በአዲስ ሕይወት ሆስፒታል ውስጥ እንገኛለን። ይህቺ የምታዩዋት የአራተኛ ክፍል ተማሪ ሩት አስጨናቂ ትባላለች። ገና የ13 ዓመት ሕፃን ናት። እንደምናያት ገና ዘላ ቦርቃና ተጫውታ ያልጠገበች ሕፃን በለጋ ዕድሜዋ ካልጋ ላይ ከዋለች ሰንበትበት ብላለች። ገና በለጋ ዕድሜዋ ሁለቱም ኩላሊቷ ከጥቅም ውጪ በመሆን በየ3 ቀኑ dialysis ታደርጋለች። ለዚህ dialysis ለማድረጊያ በ3 ቀን አንዴ በትንሹ 3000 ብር ወጪ ይደረጋል። ታዲያ አሁን ላይ ያለንን ቅሪት አሟጠን በመጨረስ የወገኖቻችንን እርዳታ ለመጠየቅ ከእናንተ ፊት ቆመናል። የተጠየቅነው 3 ሚሊዮን ብር ሲሆን አሁን በአካውንታችን ውስጥ 1 ሚሊዮን ብር ተሰብስቦ ይገኛል። የተከበራችሁ በዓለም ዙሪያ የምትገኙ ወገኖቻችን፣ የዚህችን ቦቃቅላ ሕፃን ሕይወት በእጃችን ላይ ናት። ሁላችንም ያለንን በመለገስ ሕይወቷን እናትርፍ። መስጠት ከመቀበል ይልቃል።
መስከረም እንደምን አለሽ?
እግዚአብሔር ይመስገን።
እኛ የታቦት ልጆች ማህበሮች ነን። እንደምናያት ያው በትንሿ እህታችን አልጋ ላይ እንደዚህ መቅረት ተሳትፎን አንዳንድ ነገር ለማድረግ ነው የመጣነው። እስኪ በይበልጥ ደግሞ አንቺ ስለ ትንሿ የምትይው ነገር እንስማ።
ልጄ 1 ከ8 ወር ሆኗታል። ኩላሊቷ እንደዚህ እንደሆነ ካወቅን አሁን ግን 3 ወር ነው ከ hemodialysis ከጀመረች። የኩላሊት dialysis እያደረገች ነው። በጣም ብዙ ችግሮች አሉ። አሁን ደግሞ ያው እንደምታዩት አዲስ ሕይወት ሆስፒታል ላይ ያለ ነው። Dialysis እያደረገች እያለ ደክማብን ነው፣ ኦክስጅን እጥረት ነው ብለው አስተኝተዋታል። ያው ያለው ነገር ከባድ ነው። በየሶስት ቀኑ ነበር የምታደርገው። አሁን ደግሞ ያው ውሃ መውጣት ስላለበት ሳምባዋን አፍኗት ነው እና እዚህ መቆየት አለባት ብለውናል። በየቀኑ እያደረገች ነው አሁን። ከዚህ በፊት በየ3 ቀን ነበር። አሁን በየቀኑ ውሃ የታፈነችው መውጣት ስላለባት ብለው አስተኝተናታል። ያው ከባድ ነው። እግዚአብሔር ይመስገን የኢትዮጵያ ሕዝብ በጣም እየረዳን ነው። አሁን ደህና ደረጃ ደርሰናል። ማለት ያው አንድ የተጠየቅነው ብር ብዙ ስለሆነ ነው እና ግን ያው እግዚአብሔር ከውጭም ከውስጥም ያሉ ኢትዮጵያውያን በጣም እየረዱ ነው ያሉት። ምንም እኛ dialysis ማድረግ እራሱ አንችልም ነበር። አንድ ገርጂን እናግዝና ሙሉዓለም ታከለ እነሱ ናቸው እስካሁን እየረዱን ያሉት እና እየሄደላት ነው። እናንተንም በጣም አመሰግናለሁ። ማለት የታቦቱ ልጆች አስታውሳለሁ፣ ከልጄ ጋር የተገናኛችሁ ብዙ መጽናናት ምናምን ነበረ። እግዚአብሔር ይባርካችሁ። አሁን ልታዩ ስለመጣችሁ እግዚአብሔር በጣም አመሰግናለሁ በእግዚአብሔር ስም።
ተማሪ ናት? እንዴት ነው?
አዎ ተማሪ ናት። አሁን 13 ዓመት እየሆናት ነው። አምስተኛ ክፍል ነበረች። ግን ያው dialysis ኡን ከጀመረች ወደ አምስት ስታልፍ ነው ያወቅነው እና ከዛ በኋላ መማር አልቻለችም። በቤት ነው ያለችው። ያው ብዙ መድኃኒቶች ትወስዳለች ከ dialysis በፊትም። አሁን ደግሞ dialysis የጀመረችው 3 ወር ቢሆንም ግን ከዛ በፊትም ደክማ ነበር። ያው ያሳብጣታል። መንገድ መሄድ አትችልም እና ብዙ ችግር ያለው። ኩላሊቷ ደግሞ የምትታከመው ውጭ ነው፣ ከኢትዮጵያ ውጭ ነው ስለተባለ ነው። 3 ሚሊዮን ብር ያስፈልጋቸዋል የተባልነው። በሕክምና ላይ ያለን ጨርሰን ስለነበረ አሁን ያው በእርዳታ ነው ያለነው። 1 ሚሊዮን ምናምን ደርሶላታል። ግን የተጠየቅነው ያው 3 ሚሊዮን ስለነበረ ነው። አሁን ደግሞ ከዛም ላይ ለአዲስ ሕይወት ከባድ ነው ብሩ። እዚህ እያወጣን ያለነው ከዛው ላይ ነው። ያው እግዚአብሔር ይባርክልን፣ እናንተንም እናመሰግናለን። ከዚህ የበለጠ ደግሞ ያው ስለሚያስፈልጋት የኢትዮጵያ ሕዝብ አሁንም ኢትዮጵያ ሕዝብ ውጭም ያላ በውጭም በሀገር ውስጥም ያላችሁ እስካሁን የረዳችሁን አለ። በእግዚአብሔር ስም በጣም አመሰግናለሁ። አሁንም ያው ልጃችሁ ሩት ናት። አሁን ከዚህ በላይ አድኑኝ እያለች ነው። ከዚህ የበለጠ ደግሞ ረድታችሁን ሕክምናውን እንደምታደርግ ተስፋ አደርጋለሁ።
እግዚአብሔር ይባርካችሁ።
ኢትዮጵያ አመሰግናለሁ። አድጌ ሀገሬን መርዳት እፈልጋለሁ። እስካሁን ስላረዳችሁኝ ታክሜ ድኜ ለምግብ
ይህንን ሳንቲም ያበረከተልሽ የማህበራችን አባል ከሆነ አንድ ወንድማችን ነው። 10,000 ብር ነው ማለት ነው።
የታቦቱ ልጆችን ማህበር በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁ። ከጎኔ እንዳላችሁ ደግሞ እግዚአብሔር ከጎናችሁ ይቁም። እግዚአብሔር ይስጥልኝ። የታቦቱ ልጆች አሁንም ከጎናችን እንደሆናችሁ ደግሞ የሚቀጥለውን ከዚህ በኋላም ከጎናችን እንደምትሆኑ ተስፋ አደርጋለሁ። እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ። የኢትዮጵያ ሕዝብም እኔ በጣም አመሰግናለሁ። በእውነት እዚህ ይደርሳል ብዬ አልጠበቅኩም ነበረ። ግን ሁሉም ውጭም ውስጥም ያላችሁ ኢትዮጵያውያን ከጎናችን ስለሆናችሁ በእግዚአብሔር ስም እጅግ አድርጌ አመሰግናለሁ። በእውነት ይሆናል ያላልኩት ነገር ነው እየሆነ ያየሁት። እናንተንም እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልን። ለወደፊትም ከጎኔ ስለምትሆኑ የኢትዮጵያ ሕዝብ ሁሉም ያው ታክማ እስከምትጨርስ ድረስ ያለውን ከጎኔ ስለሚሆን እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ።